የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ። የተከበራችሁ አድማጮቻችን እንደምን አምሽታችኋል። ዛሬ መስከረም 25 2009 ዓመተ ምህረት ነው። የአማራ ድምፅ ራዲዮ የዛሬ ዝግጅት መርሃ ግብር የሚከተለውን ይመስላል። በመጀመሪያ ዜና እናቀርብና ቀጠል አድርገን ከሞረሽ አማራ ድርጅት የተሰጠ ወቅታዊ መግለጫ ይኖረናል። ከዚያም የዜና መጽሔት ተከታዩ ዝግጅታችን ይሆናል። ግጥምና ሌሎች ዝግጅቶችም ይኖሩናል። አብራችሁን እንድትቆዩ ግብዣችን ነው። በመጀመሪያ የዕለቱ ዜና ይቀርባል። ወደ ዜናው። ክቡራትና ክቡራን አድማጮቻችን ከዚህ ቀጥሎ ዜናዎቹን እናቀርብላችኋለን። በቅድሚያ ርዕሰ ዜናዎቹ። ባለፈው እሁድ በቢሸፍቱ ኢሬቻ በዓል ላይ ኦሮሞዎች በወያኔ ትግሬዎች ተጨፈጨፉ። በደባርቅ አንድ ወጣት ሲገደል 30 የሚሆኑት ደግሞ ታፍነው ተወሰዱ። መተከል ውስጥ 2345 ከሚባለው ወታደራዊ ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። ከ70 በላይ የሚሆኑ የአማራ ወጣቶች የ10ኛ ክፍል መልቀቂያ ፈተናን ማለፊያ ውጤት ማምጣት አልቻሉም። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዜናዎቹን በዝርዝር እነሆ። ኢሬቻ ባለፈው እሁድ በቢሸፍቱ ከተማ በተደረገ ዓመታዊ በዓል ላይ የምስጋና ቀን በዓል ሕዝብ እጁን አጠላልፎ ሰላማዊ ጥያቄ በማቅረቡ በጥይትና በሄሊኮፕተር የታጀበ ተኩስ ተጨፈጨፈ። የኢሬቻ በዓል በዓመት አንድ ጊዜ በቢሸፍቱ ከተማ በሆራ ሐይቅ ላይ የሚደረግ ሲሆን ከተለያዩ አካባቢዎች የመጡ አባገዳዎች እግዚአብሔር ለዘነበው ዝናብ፣ ያን ተከትሎ ለተሰጠው ሰብል፣ ለከብቶቹም ሆነ ለሕፃናቱ እድገት ሰላምና ፍቅር ጸሎት ተደርጎ በመመራረቅ የሚለያዩበት ታላቅ በዓል ነው። ካለፉት 11 ወራት ወዲህ ኦሮሞዎች በየአካባቢው ተቃውሞ ሰልፎች እያደረጉ በወያኔዎች ይገደሉ እንደነበር ይታወሳል። ይህ በዓል በብዛት ኦሮሞዎች የሚገኙበት ሊሆን እንደሚችል በመገመት ወያኔዎች ሕዝቡን ለመቅጣት አስቀድሞ እቅድ ይዘው ነበር የሚሉ ዜናዎች ከየአቅጣጫው እየጎረፉ ይገኛሉ። ወያኔ ትግሬዎች በዚህ ጭፍጨፋቸው በመቶዎች የሚቆጠሩ ወገኖችን ገድለዋል። ስለዚህም ይህን በተመለከተ በዜና መጽሔታችን ላይ ትንታኔ ይኖረናል። ከትላንት በስቲያ በደባርቅ አንድ ወጣት በትግሬዎች ሲገደል ወደ 30 የሚጠጉ ሌሎች ወጣት አማሮች ደግሞ ከመኖሪያ ቤታቸው ታፍነው ወዴት እንደተወሰዱ አልታወቅም። በጎንደር ክፍለ ሀገር በተለያዩ ከተሞች በአማሮች ላይ የተጠናከረ የአፈናና የግድያ ዘመቻዎች እየተደረጉ ይገኛሉ። በጎንደርና በጎጃም የተቀጣጠለው የአማራ አመጽ ለወያኔ ገዢዎች ከፍተኛ ራስ ምታት ሆኖባቸው ይገኛል። ስለሆነም በአሳቻ ሰዓትና ቦታ አመራር ሊሰጡ ይችላሉ የተባሉትን ንቁ የአማራ ወጣቶች ከመንገድ ላይ፣ ከመኖሪያ ቤታቸውና ከስራቸው ላይ እያፈኑ ወደ ተለያዩ እስር ቤቶች መውሰድ እየተለመደ መጥተዋል። ሰዎች ሳይታሰብ ይጠፋሉ፣ የደረሱበትም አይታወቅም። በዚህ አይነት ከትላንት በስቲያ በደባርቅ ከተማ አንድ ወጣት በትግሬዎች በአደባባይ ሲገደል ሌሎች 30 የሚሆኑ አማራዎች ታፍነው ወዳልታወቀ ስፍራ ተወስደዋል። የተከበራችሁ አድማጮቻችን ይህ ዜና የሚተላለፍላችሁ ከአማራ ድምፅ ራዲዮ ነው።
መተከል አካባቢ 2345 እየተባለ ከሚጠራው ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። በዚህ ካምፕ ውስጥ የአማራ ወጣቶች ስቃይ እንዲቀበሉ የሚደረግበት ስፍራ ሲሆን ጥቂት የማይባሉ ወጣት አማሮች በድብደባ ሕይወታቸው ያለፈበት ካምፕ ነው። አካባቢው በራሳቸው ፈቃድና አነሳሽነት ጫካ የገቡ አማራዎች የሚገኙበት አካባቢ ነው። ስለሆነም ከወታደራዊ ካምፑ ከነትጥቃቸው የጠፉት 30 የሚሆኑ ወታደሮች ወይ በአካባቢው ከሸፈቱ አማሮች ጋር ተቀላቅለዋል፣ አለበለዚያም በራሳቸው ይንቀሳቀሳሉ ተብሎ ይገመታል። አንዳንድ ወገኖች እንደሚሉት ደግሞ ወታደሮቹ ጠፉ የሚል ሰበብ የአማሮቹን እንቅስቃሴ በእንጨቱ ለማፈን እየተደረገ የራሱ የወያኔ ስራ ሊሆን ይችላል ተብሏል። ያም ሆነ ይህ ወገኖቻችን ላይ ጥቃት እንዳይደርስ ያለው ሁኔታ በጥንቃቄ መያዝ እንዳለበት የአማራ ተቆርቋሪ ወገኖች ይመክራሉ። የአማራ ክልል የሚባለው የትምህርት ቢሮ የአማራ ወጣቶች ያለፈው ዓመት የ10ኛ ክፍል መልቀቂያ ፈተና በ70% ማሽቆልቆሉን ገለጸ። እነዚህ ከ15 ዓመት ዕድሜ ያልዘለሉ ወጣቶች በአገሪቱ ቀጣይ የትምህርት ዕድል ማግኘታቸው በዚሁ አክትሟል። ቀሪ ሕይወታቸው በዚሁ ተወስኖ እንዲቀር ዕድል ሳይሆን የትምህርት ፖሊሲው ወስኖባቸዋል። የአማራ ታዳጊዎች ከፍተኛ ትምህርት የማግኘታቸው ዕድል በዚህ እንዲቋረጥ ሲደረግ፣ የትግራይ ወጣቶች ግን ካለፈው ዓመት ጋር ሲወዳደር በ60% የከፍተኛ ትምህርት ዕድል ማግኘታቸው ተረጋግጦላቸዋል። የአማራ ክልል የትምህርት ቢሮ የሚባለው መስሪያ ቤት የሰጠው መረጃ ትክክል አይደለም፣ የአማራ ወጣቶች ከዚህ ባነሰ ሁኔታ ላይ ነው የሚገኙት ሲሉ የመስኩ ባለሙያዎች ያስረዳሉ። ይህ በወደፊቱ የአማራ ዘር ወጣቶች ላይ የተነጣጠረ ደባ ሲሆን ትውልድን አስቀድሞ በማቀጨጭ ብሎም ከናካቴው የመግደል ሴራ እንደሆነ መገመት ለማንም አያዳግትም። የተከበራችሁ አድማጮቻችን፣ ዜናዎቹን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። ባለፈው እሁድ በቢሸፍቱ ኢሬቻ በዓል ላይ ኦሮሞዎች በወያኔ ትግሬዎች ተጨፈጨፉ። በደባርቅ አንድ ወጣት ሲገደል 30 የሚሆኑት ደግሞ ታፍነው ተወሰዱ። መተከል ውስጥ 2345 ከሚባለው ወታደራዊ ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። ከ70% በላይ የሚሆኑ የአማራ ወጣቶች የ10ኛ ክፍል መልቀቂያ ፈተናን ማለፊያ ውጤት ማምጣት አልቻሉም የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። የዛሬው ዜናችን በዚሁ ተጠናቀቀ።
ጃሎ መገን ጃሎ መገን ጃሎ መገን ጃሎ መገን ከስር መሰረቱ ከስም ወሰ የክንዱ እሳትነት የመልኳ የጃና ሞራ ልጅ ፍቅርና እምነት ሲጠሩት አይሸሽም የተጠቁለት ጃሎ መገን ጃሎ መገን ጃሎ መገን ጃሎ መገን ይበለጣል እንጂ ይኖር ብሎ ከሰው ደርሶ አንገት አይደፋም የጃና ሞራ። እስቲ ለለመነ እጅ ላላየው በልክ እንዲህን አቅና በርከት ብለህ ስጠው። ጃና ሞራ ሞራ ጃና ሞራ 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 ያውና ቦርቦራ ጃና ሞራ የጀግኖቹ ስፍራ ጃና ሞራ የጀግኖቹ ጎራ ጃና ሞራ ሞራ ጃና ሞራ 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 ያውና ይታያል ጃና ሞራ የጀግኖቹ ስፍራ ጃና ሞራ የጀግኖቹ ጎራ። ፍቅርን በማምለጥ ላይ ሌሌ ባንገለገለው ባንገለገለ መካን ተባለ ወይ ሌሌ አሞራ ገደለ አሞራ ገደለ።
አድማጮቻችን፣ አሁን ይህን ዜና አንብቤ በምጨርስበት ሰዓት፣ ማለትም ዜናውን እያቀረብኩ እያለሁ ወደ ዜና ቋታችን የደረሰ አንድ ዜና መጥቷል። ዝርዝሩን በቀጣዩ ዝግጅታችን የማቀርብላችሁ ቢሆንም ለአሁኑ የደረሰኝን ላጋራችሁ። ወያኔ በጎንደር ወልቃይት የሚገኙ አዛውንቶችን በግዴታ ሰብስቦ ወደ ትግራይ እየወሰዳቸው እንደሆነ ታውቋል። ሽማግሌዎቹ የተጠሩበትን ጉዳይ በግልጽ ባይነገራቸውም ከትግራይ ሰዎች ጋር ትገናኛላችሁ ነው የተባሉት፣ ትወያያላችሁ የሚል ነው። ሰዎቹ ግን በትክክል እንደተረዱት የትግራይን ሕዝብ ይቅርታ እንዲጠይቁ እንደሚደረጉ ታውቋል። ይህንንም እንግዲህ እንደምታውቁት ወያኔ በካሜራ አንስቶ የጎንደር የአማራ ሽማግሌዎች የትግራይን ሕዝብ ይቅርታ ጠየቁ በሚል የፕሮፓጋንዳ መጠቀሚያ ሊያደርገው ነው። ያም ሆነ ይህ እነዚህ ሽማግሌዎች ይቅርታ ጠየቁም አልጠየቁም የጉዳዩ ባለቤት ሕዝብ እንጂ ጥቂት ሰዎች እንዳልሆኑ ሁሉም የአማራ ሕዝብ ሊገነዘብ ይገባል እንላለን። የአማራ ሕዝብም ሆነ የሌላው የኢትዮጵያ ሕዝብ በዚህ ሊሞኝ እንደማይችል ዛሬ ባለው ሁኔታ መረዳት እንችላለን እና ይሄን ይመስላል። ግን ዛሬ ወያኔ በዚህም ብል በዚያ የቁማር ካርታዎቹ ሁሉ ተበልተውበትና ተነቅተውበት ያሉ ስለሆነ በዚህም የአማራ ሕዝብ ቅስም እንደማይሰበር ሁላችንም ጠንቅቀን ማወቅ ይኖርብናል። እንዲሁ ዜናውን ሳላጋራችሁ ላለማለፍ ብዬ ነው። ዝርዝሩን በሚቀጥለው ዝግጅታችን ላይ ይዘን እንደምንቀርብ ቃል እገባለሁ። በዚሁ ልሰናበታችሁ። የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከሞረሽ አማራ ድርጅት የተሰጠ ወቅታዊ መግለጫ። October 3 ቀን 2016 ዓመተ ምህረት እንደ አውሮፓውያን አቆጣጠር። ምን ስም ይሰጠዋል? በዓለም ላይ የነበሩና ያሉ ዘረኞች፣ ግፈኞችና አምባገነኖች የተለያዩ ምክንያቶች እየፈለጉ ሕዝብ ገድለዋል፣ አስረዋል፣ አሰቃይተዋል። በዚህ ተግባራቸው ናዚ፣ ፋሽስት፣ ጨፍጫፊ፣ አረመኔ ወዘተርፈ ተብለዋል። ከነዚህ እጅግ በከፋ ሁኔታ የዘረኛው የትግሬ ወያኔ ቡድን በኢትዮጵያ ሕዝብ ላይ በአጠቃላይ፣ በተናጠል ደግሞ በአማራው፣ በኦሮሞው፣ በአኟኩ፣ በኑዌሩ፣ በሶማሌው፣ በአፋሩ፣ በሲዳማው ወዘተርፈ ነገዶች ላይ የሚፈጽመው ሁለንተናዊ ግፍ በምን ቃላት ሊገለጽ እንደሚችል የቋንቋ ሊቃውንት ሊያስቡበት የሚገባ ነው። ከላይ የተገለጹት የጭካኔና የአረመኔነት ስያሜዎች በፍጹም የወያኔን ማንነት እና እውነተኛ ባህሪ አይገልጹትም። ይገልጹታል ከተባለም ተለምዷዊ በመሆኑ የቃሎቹ የአያያዛቸው ጽንሰ ሐሳቦችና ድርጊቶች የሚጣጣሙ አይደሉም። በምንም ታምር ከጥንት ጀምሮ ሲወርድ ሲዋረድ የኖረ በዓልን ለማክበር ቄጠማ ይዘው በተቀመጡ ሽማግሌዎች፣ ሕፃናት፣ ሴቶችና ወንዶች ላይ ከሰማይ በአውሮፕላን ከምድር በመትረየስ የሞት ዶፍ ማውረድ በምንም መመዘኛ ምክንያታዊነት የለውም። እገዛዋለሁ የሚለውን ሕዝብ ያውም ለብሔር ብሔረሰቦች እኩልነት ቆሜያለሁ እያለ ጧት ማታ በሚምል የገዛ ወገኑን የደበደበ አረመኔ የሚባል ቡድን በዓለም ታሪክ ስለመኖሩ በእርግጠኝነት ለመናገር አይቻልም። የትግሬ ወያኔ በሐሰት ያሰራቸውንና የሕሊና እስረኞች በራሱ የፍርድ ሂደት ቢያቀርባቸው አደረጉ ያላቸውን ስለማድረጋቸው ማስረጃ ማቅረብ አልቻለም። ስለሆነም እስካሁንም የሚሠራው ቲያትር ሕዝቡ ያወቀበት መሆኑን በመረዳቱ በቂሊንጦ፣ በጎንደር፣ በደብረ ታቦር እስር ቤቶች በቁጥጥር ስር ያሉትን እስረኞች በእሳት ለኩሶ ንጹሐን ዜጎችን አጠቃ። በአሰቃቂ ሁኔታ ጨረሰ። እስረኞችን የወባ መድኃኒት ነው ብሎ ማላታይን አጠጥቶ ፈጀ። HIV ቫይረስን በመርፌ እየወጋ ሕዝቡን ጨረሰ። የአማራውን ነገድ ቁጥር ለመቀነስ ፈጽሞ ለማጥፋት ባለው እቅድ አማራ ሴቶችን ለይቶ በወሊድ ቁጥጥር ስም ታማሚና መካን አደረገ።
የአማራን ወንዶችን የመራቢያ አካላቸውን እየቀጠቀጠ ሰዎችን በቁማቸው ጉድጓድ ውስጥ ከቶ አሰቃየ። እንዲህ አይነት ፍጹም አረመኔና ፋሽስት የተባለ ቡድን ከወያኔ በቀር በኢትዮጵያ ታሪክ አይታወቅም። ግፈኛውና ዘረኛው የትግሬ ወያኔ ቡድን ባለፈው እሁድ ጥቅምት 22 ቀን 2009 ዓመተ ምህረት በደብረ ዘይት ከተማ የእሬቻን የኦሮሞ ባህላዊ በዓል ለማክበር ከተለያዩ የአገሪቱ ክፍሎች በተሰበሰቡ ንጹሐን ዜጎች ላይ የፈጸመው ቃላት ሊገልጹት የማይችሉ የጅምላ ግድያና ፍጅት ሞረሽ ወገኔ የአማራ ድርጅት በጽኑ ያወግዛል። ግድያው ወያኔ ለ25 ዓመታት ካደረጋቸው የሚለየው ላለፉት 9ና 10 ወራት በተከታታይ በሐረርጌ፣ በወለጋ፣ በጂማ፣ በአርሲ፣ በኢሉባቡር፣ በሸዋ፣ በጎንደር፣ በጎጃምና መሰል ክፍለ ሀገሮች የዘለቀው ህዝባዊ እምቢተኝነትና የአማራው የማንነት ትግል ገዝፎና ገፍቶ ምኒልክ ቤተ መንግስት በራፍ ላይ በመድረሱ በወያኔና አሽከሮቹ ላይ የፈጠረው የፍራቻ መጠን ከፍተኛ መሆን ባልሞት ባይ ፍርግጫ ያላቸውን የመጨረሻ ኃይል ያሳዩበት መሆኑ ነው። ነጻነትን የተጠማ፣ ማንነቱን ለማስከበር ቆርጦ የተነሳ ህዝብ ይህ አይነቱ የፈሪ በትር የታጋዩን ህዝብ ወኔ ያጎለብታል እንጂ እንደማይቀንሰው የኢትዮጵያ ህዝብ ደጋግሞ ለዓለም ማህበረሰብ አሳይቷል። በመሆኑም የትግሬ ወያኔ ፍርሃት በወለደው ስሜት በእሬቻ በዓል ተሳታፊዎቹ ላይ የወሰደው ዘግናኝና ሰቅጣጭ የጅምላ ፍጅት የወያኔን በቃላት ሊገለጽ የማይችል ጭካኔ ከማሳየት በቀር የስልጣን ዕድሜውን ያራዝማል ብሎ አይታሰብም። በአንጻሩ የወያኔን ዕድሜ በእጅጉ የሚያሳጥር፣ የህዝቡን ነባር አንድነት ወደ ነበረበት ደረጃ የሚመልስ ነው። እንዲያውም የትግሬ ወያኔ ጠባብና አናሳ ቡድን ለስልጣን ዕድሜው ማራዘሚያ በኦሮሞውና በአማራው ነገዶች መካከል በሐሰት ገንብቶት የነበረው የጥላቻ፣ የመጠራጠርና የመገፋፋት ድልድይ ይሰበራል። ሰሞኑን ደብረ ዘይት ላይ የፈሰሰው የኦሮሞው፣ የአማራውና መሰል ነገዶች ልጆች ደም ትላንት ጎንደር፣ ባህር ዳር፣ ደብረ ታቦር፣ ደብረ ማርቆስ፣ ነፋስ መውጫ፣ ወረታ፣ አምባ ጊዮርጊስ፣ ደባርቅ፣ ዳንግላ፣ ኮሶበር፣ ቡሬ፣ ፍኖተ ሰላም ወዘተርፈ ላይ ከፈሰሰው የአማሮች ደም የሚለየው አንዳችም ነገር የለም። በሁሉም አካባቢዎች በወያኔ ነፍሰ ገዳዮች የፈሰሰው ደም የኢትዮጵያውያን ደም ነው። ወያኔ ከሁሉም በላይ የአማራውንና የኦሮሞውን ልዩነት ሊያሰፋው የሚፈልገው ሁለቱ ነገዶች አንድ ከሆኑ ኢትዮጵያን ሊገዛና ሊዘርፋት እንደማይችል ስለሚያውቅ ነው። ይህንን የትግሬ ወያኔን መሰሪ ሴራ የኦሮሞውና የአማራው ልጆች አውቀንባችኋል በማለት ወደ ነባሩ አንድነታችን በፍጥነት መመለስ ወያኔን አይሞቱ ሞት የሚገድለው እንደሆነ አይጠረጠርም። ስለሆነም የመከራ ጊዜያችን ለማሳጠር የሁለቱ ነገዶች አንድነት ፍቱን የወያኔ አገዛዝ ማርከሻ እንደሚሆን ተረድተን ፍትህ የተነፈጉ ፍትህን እንዲያገኙ፣ በአረመኔዎች የተገደሉ ደማቸው ደመከልብ ሆኖ እንዳይቀር ኢትዮጵያውያን በነገድ ሳይሆን በእኩልነት ላይ በተመሰረተ ኢትዮጵያዊ ማንነት ላይ እንድናተኩር ያሻል። አማራን ከፈጽሞ ጥፋት እንታደጋለን። የኢትዮጵያ ትንሣኤ በትግላችን እውን ይሆናል።
አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
ተርቦ ተጠምቶ አልቅሶ ተተክቶ በረሃብ በርዛት በህመም በችግር እየተንገላቱ ዘላለም ከመኖር በእኩልነትና ከነጻነት ጋር ይሻላል መቃብር።
እሳት ነዶ ጋይቶ ይሞቃል፣ ምድር ውስጥ
አስጠፍተው፣ የአባቶች አደራ ክብር አስደፍረው፣ ተንቀው ተዋርደው አረንቋ ተጥለው ጥቃት ለምደውት ስድብን አሜን ብለው ተኙ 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 እንደምን ተሞኙ።
ድረስ ካላችሁ ተስማምተን እንረስ፣ ተው ካላችሁ ተውት ደዋይረስ። ድረስ ካላችሁ ተስማምተን እንረስ፣ ተው ካላችሁ ተውት ደዋይረስ። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትፈው ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትፈው ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር።
ጃን ከበደ።
አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
እንኳን ከውርደት ጋር፣ እንኳን ከችግር ጋር፣ እንኳን ከስደት ጋር፣ ከደዌ ከጥቃት ከክብር ጋር ቢሆን ከብዙ ጌትነት ኑሮ ጣዕም የለውም ሕሊና ከሰው ከሌለ ነፃ።
ብዙ እሳት ነዶ ካይሮ ይሞቃል፣ ምድር እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር።
እንደ ስም ክፉ አይቶ እንዳለማየት የሞት የበረር ልጅ ተወለደች ጥቃት በአንድነት ባይቆሙ ገጥሞ ትከሻቸው የደንገል ጋግራ የድል አውታር ሆነው በመካከላቸው ነፋስ እየገባ እንኳንላቸዋል ሆኑለት ገለባ።
አላማጣን ምነው ዝንብ ወረረው? ራያና ዘቦን ምነው ዝንብ ወረረው? ሰቲት ሁመራን ምነው ዝንብ ወረረው? ወልቃይት ጠገዴን ምነው ዝንብ ወረረው? አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው። ባትፈው ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው። ባትፈው ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር።
ጃን ከበደ።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከዚህ ቀጥሎ የዜና መጽሔታችን ይቀርባል። ዜና መጽሔቱን እነሆ። በየዓመቱ በቢሾፍቱ ሆራ ሐይቅ ላይ የሚከበረው የኢሬቻ በዓል ባለፈው እሁድ ሲከበር የብዙ ሰዎች ሕይወት መጥፋቱ ይታወቃል። ይህ በዓል ከተለያዩ የአገሪቱ ክፍሎች የመጡ አባገዳዎች የሚሰበሰቡበትና ለተወለዱት ልጆች፣ ለዘነበው ዝናብ፣ ለተገኘው የእህል ምርት፣ ለበዙት ከብቶች ለአምላክ ምስጋና የሚቀርብበትና በመጨረሻም ሁሉም ተመራርቆ ለሚቀጥለው ዓመት ደግሞ በሰላም የመገናኘት ተስፋውን ሰንቆ ወደየቤቱ የሚገባበት የምስጋና ቀን መሆን የሚገባው ነበር። የዚህ ዓመት የኢሬቻ በዓል በታሪክ ውስጥ ጥቁር እሁድ ተብሎ ይታወሳል። ይህ እንዲሆን ያደረገው ደግሞ የወያኔ መንግስት በኦሮሞ ህብረተሰብ ላይ ያቀነባበረው የበቀል እርምጃ ነው። በመላው ሀገሪቱ ለተቀሰቀሰው አመጽ ግንባር ቀደሙን የደም ዋጋ የከፈሉት ኦሮሞዎች እንደሆኑ ይታወቃል። በዚህ ጉዳይ ደግሞ ጥቅማቸው የተነካው የወያኔ መሪዎችና ዘመዶቻቸው እንደሆኑ ፀሐይ የሞቀው እውነታ ነው። እንደሚታወሰው የኦሮሞቹ እንቅስቃሴና አመጽ የአዲስ አበባ ማስተር ፕላን የሚባለውን እቅድ አምክኖታል። የአዲስ አበባ ዙሪያ በልማት ስምና በመለስ ዜናዊ ፓርክ ሰበብ በእጃቸው ለማስገባት አሰፍስፈው የነበሩት የወያኔ ባለስልጣናት ዘመዶችና ሚስቶቻቸው እቅድ ላይ ከፍተኛ በትር የሰነዘረ አመጽ ነበር የኦሮሞቹ አመጽ። ያለፉት 25 ዓመታት የወያኔዎች አገዛዝ ልምድ እንዳስተማረን አንድ ግለሰብም ሆነ ህብረተሰብ ለወያኔዎች እቅድ ምቹ ካልሆነ በዚህም ሆነ በዛ ወያኔዎች የበቀል እርምጃቸውን ሳይወስዱበት አይቀሩም። ይህ የኢሬቻ በዓል ላይ ከመላዋ ኢትዮጵያ የሚመጡ ኦሮሞዎች እንደሚሰበሰቡ የሚያውቀው ወያኔ በኦሮሞዎች ላይ የበቀል እርምጃውን ለመውሰድ አስቀድሞ በወታደርና በሄሊኮፕተር ተዘጋጅቶ እየጠበቀ ነበር። የደረሱን መረጃዎች እንደሚያመለክቱት ወታደሮች እንደ አጥር ጥቅጥቅ ብለው ነበር ህዝቡን ከፊትና ከጎን በኩል እየተቆጣጠሩ የነበረው። ህዝቡም እጆቹን በማጣመር በሰላማዊ መንገድ ብሶቱን እየገለጸ የነበረበት ሁኔታ ነው የተስተዋለው። በዚህ ሰዓት ወታደሮቹ ጥይትና አስለቃሽ ጋዝ በህዝቡ ላይ ይተኩሱ ጀመር። ይህ ተኩስ ከአየር ላይ በሄሊኮፕተር የተደገፈም ነበር። ህዝቡም ወያኔዎቹ ባጠመዱለት መንገድ ወደ ገደሉ መሮጥ ጀመረ። ከግራም ሆነ ከቀኝ ብሎም ከኋላ ወታደሮቹም ሆኑ ሄሊኮፕተሩ ህዝቡ ወደ ገደሉ አቅጣጫ ብቻ እንዲሄድ ነበር እያነጣጠሩትና የሚገፋፉት። በዚህ አይነት ጥይት ሳይተኩሱ በኦሮሞ ህዝብ ላይ የበቀል እርምጃ ለመውሰድ ነበር ሐሳባቸው ወይንም እቅዳቸው። ምንም እንኳ በደረሱት የተለያዩ መረጃዎች መመልከት እንደተቻለው የጥይት እሩምታዎች ይተኮሱ የነበረ ቢሆንም ሳያዩ የተነገራቸውን መልሰው እንደ ፓሮት የሚለፈልፉት የአገሪቱ ጠቅላይ ሚኒስትር ተብዬው ኃይለማርያም ደሳለኝ አንድም ጥይት አልተተኮሰም ሲሉ ለዓለም ሸፍተዋል። በሺዎች የሚቆጠሩ ካሜራዎች የነበረውን ሁኔታ በተለያዩ social ሚዲያዎች ያቀረቡት ቢሆንም ጠቅላይ ሚኒስትሩ ምንም አይነት የጥይት ተኩስ አልነበረም ማለታቸው የስርዓቱ ባህሪ ሆኖ ይህን ዓይንህን የሚያዩን ይህን ጆሮህ የሚሰማውን ሁሉ ድርቅ ብለው ይሸፍቱሃል። የአገሪቱ መሪ የተባሉት ኃይለማርያም ደሳለኝ ዓይናቸውን በጨው አጥበው ሲዋሹ ትናንሹ የወያኔ ካድሬ በየመንደሩ ምን ሊያደርግ እንደሚችል መገመት አያዳግትም። በወያኔ ትግሬዎች መንግስት ይዋሻል፣ አስተዳደር ይዋሻል፣ መዘጋጃ ቤት ይዋሻል፣ ቀበሌው ይዋሻል፣ ራዲዮው ይዋሻል፣ ቲቪው ይዋሻል። ይህ ደግሞ ህዝቡን suffocate ያደርገዋል፣ ትንፋሽ ያሳጠዋል። ከዚህ በኋላ ህዝቡን ምንም ቢነግሩት አያምንም። ታዲያ ወያኔዎች በኦሮሞ ህዝብ ላይ ባለፈው በጥቁሩ እሁድ ያደረሱት የተቀነባበረ የበቀል ፍጥጫ ወይንም ጭፍጨፋ የመላዋን ኢትዮጵያ ህዝብ አስቆጥቷል። በዚህ የእምነት በዓል ላይ የወያኔ ካድሬዎች ከአባገዳዎቹ ጋር መገኘት ህዝቡ ቁጣው እንዲጋጋል አድርጎታል። መንግስት ተብዬው ይህንንም ተቃውሞ በመትረየስና በሄሊኮፕተር እየታገዘ በኦሮሞ ህዝብ ላይ ጭፍጨፋ አካሂዷል። ይህን የበቀል ጭፍጨፋ ተከትሎ በአዲስ አበባ ዙሪያ በነቀምቴ፣ በባሌ ሮቤ፣ በአወዳይ፣ በጅማ፣ በሞጆ፣ ቡራዩ አመጹ እየተቀጣጠለ ነው። ከዚህ ኢሰብአዊ ጭፍጨፋ በኋላ ለመሆኑ ይህ መንግስት አገሪቱን የማስተዳደር የህግም ሆነ የሞራል መብት ይኖረዋልን? በአጠቃላይ አማራውም ኦሮሞውም እንዲሁም ሌሎች ኢትዮጵያውያን በአንድነት በመሆን ለአንዴና ለመጨረሻው ይህን ዘግናኝ አገዛዝ ማስወገድ አማራጭ የሌለው ጉዳይ መሆኑን ሁላችንም መገንዘብ ይኖርብናል። በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮን ነው።
ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሶኝ መጣ ማለቱ አቀርና። ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ አረ እንደምን አርገህ ተኩሳል ሊሆን አረ እንደምን አርገህ አለ መሃል ሊሆን አለቅን አለቅን አለ ጣሊያን በሬዲዮን። ያበላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው። አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ቆስሎ አይጸናም እንጂ እንደ መጠቃት።
እስኪ እናንጎራጉር። እንግዲህ ስንዴ ከጎታዬ አይውጣ፣ በገዛ አገሩ ላይ ዘር አጥፊ ከመጣ።
በአንዲት ብላሽ ዳኛ ስንት ሰው ተጎዳ፣ ቅንነት የሌለው አጉል ጉራ ፈርዳ። አምላክ ለቅሷችንን ደርሶ እስከሚጎበኝ የዘመኑ አይሁዶች እኛንን መሰለኝ። የእኔ ገንዘብ ስርቆሽ ለምን ይዳነቃል? ያደለው ሰውማ ስንት አገር ይሰርቃል። ወዴት ገብቶ ይሆን የእድገቴ ሰፈር? ብፈልግ አጣሁት የወሎን አፈር። አገርሽ ወዲህ ነው የእድገትሽ መታያ፣ ሁመራ ወልቃይት ምን ወሰደሽ ወዲያ? እንዴት ደጎች ናቸው ሰሜኖች ሲወልዱ፣ መቼ አይተን አውቀናል የአንዱን ቆርሶ ለአንዱ። ምን ነው ተከዛችሁ እስቲ ከላይ አምጡ፣ ጎንደርን ናፈቀው የገዛ ሰሊጡ። የዛሬማ ወንዙን ጨክነው ቢሄዱት አወይ አደፋፈር ጎንደርን ጨረሱት። የገዛ ቤታችን አላደረም ጎርሶ፣ ኧረ እንዴት ይቻላል ለሱዳንም ቆርሶ። የልቡ ሞላለት እንግዲህ ሸረኛ፣ ማን ቁሞ ይጠብቅ አገር ካጣ ዳኛ። ታሪክ ሆይ አትርሳው በግፍ እንደቀጡን፣ ሳቃችንን ወስደው ለቅሷቸውን ሰጡን። ኧረ እንዴት ይገርማል የሙዚቃው ታምር፣ አንዱ ቤት ሲዘፈን ሌላው ሲያንጎራጉር። ጎጃም ሐዘን ለብሶ ድንኳኑ ቢተከል መቼም ተለያይተን አንቀርም መተከል። ምነው ተሐኪም ቤት ስሙ የወደመ፣ ስንቱን አገር ሕመም ምኒልክ ባከመ። ስፌቱን ጀምሬ ገና በማለዳ አልቻልኩም ሽርክቱን አስሩን ቀዳዳ። ጣሪያ ግድግዳውን ቸበቸቡት አሉ፣ እኔን ግን የቆጨኝ በሩን ሸጡት ቢሉ። ሹካና ማንኪያውን ሰጡት ለወዳጅ፣ ወንበር ብቻ ነው የማይለቁት እንጂ። እኛ ከቤት ጋግረን ግብዣ ብንጣራ ምን ጠገቡብን በቀበሌ እንጀራ። ሙያችን ነው አሉ ልብስ አጣቢዎቹ፣ እኔስ የሚገርሙኝ አለቅላቂዎቹ። ለጉዞ ቢነሳ ጓዝ ጉዝጓዙን ቋጥሮ ይዘልቀው ይሆን ወይ አሁን ስንቱን አስሮ። ሸጋ አዝመራ ይዞ ማሳው እያፈራ አይቸው ገረመኝ ሲታጨድ አማራ።
ተው ተው በለው ተው በለው ተው በለው ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ በሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገሬ ጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት በአዲሱ ዓመት የለም ሞት፣
በአዲሱ ዓመት በአዲሱ ዓመት የለም ሞት።
አበባ ደይ አበባ ደይ ሞት ለገዳይ፣
አበባ ደይ አበባ ደይ ሞት ለገዳይ።
በመስከረም በመስከረም ሰላም ሰላም፣
በመስከረም በመስከረም ሰላም ሰላም።
የመስቀለታ የመስቀለታ በአንድ ገበታ፣
የመስቀለታ የመስቀለታ በአንድ ገበታ።
በአዲስ ዘመን በአዲስ ዘመን ይብቃ በለን፣
በአዲስ ዘመን በአዲስ ዘመን ይብቃ በለን።
ያ ወገኔ ዛሬ ምን አለ?
አትንኩኝ አለ።
ዛሬ ምን አለ? አትንኩኝ አለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን አልሸጥም አለ፣ አሻኝም አለ።
ማንነቴን አልሸጥም አለ፣ አሻኝም አለ።
ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍጥጡበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት።
ሰከን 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 ሰከን።
ሰከን በል፣ ሰከን በል፣ ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል፣ አፈሙዙን ሰከን አርገው፣ ቃታህንም እንዳትስበው፣ ባዶ እጁን ነው የሚጮኸው፣ ሰላማዊ ወንድምህ ነው። ሰከን በሉ፣ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግሥት በሀገሩ በሕዝቡ ላይ ተኩስ፣ ዘኃጢአት ይኩን ውጉዝ ከመ አርዮስ። ሰከን በል ተው፣ ሰከን በል እንጂ፣ አንዱ ካንዱ ሳይበልጥ፣ አንዱ ካንዱ ሳያንስ፣ አንዱ አንዱን ሳይገለው፣ ደምም ሳይፋሰስ፣ በወላጁ ጥፋት ልጁ ሳይወቀስ፣ ተባብሮ ተፋቅሮ በአንድነት መኖሩ ይጠቅመናል እንጂ ምንድነው ችግሩ? ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። ድር እንኳን ቀጭኑ፣ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ካንበሳው። ስማኝ በጥሞና ልንገርህ ወገኔ፣ መለያየት ሞት ነው ለአንተም ሆነ ለኔ። መለያየት ሞት ነው ለአንተም ሆነ ለኔ። ሰከን በል፣ ሰከን በል፣ ሰከን በልማ፣ ሰከን በል እንጂ። ከታሪካዊው ከድንቅነሽ አገር እምዬ ኢትዮጵያ ከሆደሽ ጉርጉር ቀይና ቀይ ዳማ ጠይምና ጥቁር ወርቀ ዘቦ ሁነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር፣ በቋንቋና በዘር። ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። የወገን ጥያቄው ክብሩ ተመልሶ በሰላም ለመኖር መግባባቱ ነግሶ በስደት ያለውም ወደ አገሩ ገብቶ በነጻነት ሊኖር እንደ ልቡ ገብቶ እንደ ልቡ ወጥቶ ተማምሏል ሕዝቧ ለአንዴና ለሁሌ። እልል እልል በሉ እንዲፈታ ህልሜ። ሰከን በልማ፣ ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ።
እባክህ ጌታዬ፣ ኢትዮጵያን ሕዝቦቿን ጠብቃት።
ሰከን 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 ሰከን
የጦር መዝመቻ፣ የጠላት መዛበቻ፣ የመከራ መካተቻ ከመሆን አድናት።
ሰከን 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 ሰከን።
አደራ እምዬን ኢትዮጵያን ጠብቃት።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው።
ይሰማ በአዋጅ ኢትዮጵያዊነቱ የማይደራደር አማራ እንዴት ዋልክ እንዴት ነህ ትልቁ አገር ጎንደር፣ እንዴት ዋልክ እንዴት ነህ? ደሞ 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 ባይኔ አትንኩኝ ሲለማየው ጀግናው ወገኔ፣ ደሞ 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 ባይኔ አትንኩኝ ሲለማየው ጀግናው ወገኔ። ደማማ ድማማ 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 ደምዬ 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 አልሰማህም እንዴ አላየህም እንዴ? አልሰማህም እንዴ አላየህም እንዴ? ፋኖ ባሮ ገዳይ በጦር በጎራዴ ገዳይ ለድንበሩ ወልቃይት ጠገዴ። ደማማ ድማማ ደማማ ድማማ አማራነት እምነት አማራነት ማተብ ለወገን መታመን ከራስ በላይ ማሰብ፣ ለወገን መታመን ከራስ በላይ ማሰብ። አረ ጎዳልኝ አረ ጎዳልኝ በቃ ሂድልኝ አረ ጎዳልኝ 25 ዓመት አላገጥክብኝ የአማራይቱ ልጅ ሆበል እያለ በዱር ገደሉ ሲማማሉ አለ። አረ ጎዳልኝ ዝምታ ሞኝነት የመሰለ ውለታ ታሪክ የረሳ ያን ጊዜ ተረታ። አረ ጎዳልኝ አረ ጎዳልኝ እያያ በለው እያያ በለው እያያ በለው እያያ በለው እያላቅራራ ንስር አሞራ ዘንድሮ ቆርጧል ደፍን አማራ። እያያ በለው እያያ በለው እያያ በለው እያያ በለው ዘራፍ ወገኔ ዘራፍ አማራ ተሰብስቦ ወዲህ ብሎ ሲጣራ ሸከተፋለ ጀግናው ከቋራ ሸከተፋለ ጀግናው ከቋራ። እያያ በለው እያያ በለው ተው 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 ተው።
ክቡራትና ክቡራን አድማጮቻችን፣ ከዚህ ቀጥሎ ዜናዎቹን እናቀርብላችኋለን። በቅድሚያ ርዕሰ ዜናዎቹ። ባለፈው እሁድ በቢሸፍቱ ኢሬቻ በዓል ላይ ኦሮሞዎች በወያኔ ትግሬዎች ተጨፈጨፉ። በደባርቅ አንድ ወጣት ሲገደል 30 የሚሆኑት ደግሞ ታፍነው ተወሰዱ። መተከል ውስጥ 2345 ከሚባለው ወታደራዊ ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። ከ70 በላይ የሚሆኑ የአማራ ወጣቶች የ10ኛ ክፍል መልቀቂያ ፈተናን ማለፊያ ውጤት ማምጣት አልቻሉም። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዜናዎቹን በዝርዝር እነሆ። ኢሬቻ ባለፈው እሁድ በቢሸፍቱ ከተማ በተደረገ ዓመታዊ በዓል ላይ የምስጋና ቀን በዓል ሕዝብ እጁን አጠላልፎ ሰላማዊ ጥያቄ በማቅረቡ በጥይትና በሄሊኮፕተር የታጀበ ተኩስ ተጨፈጨፈ። የኢሬቻ በዓል በዓመት አንድ ጊዜ በቢሾፍቱ ከተማ በሆራ ሐይቅ ላይ የሚደረግ ሲሆን ከተለያዩ አካባቢዎች የመጡ አባገዳዎች እግዚአብሔር ለዘነበው ዝናብ፣ ያን ተከትሎ ለተሰጠው ሰብል፣ ለከብቶቹም ሆነ ለሕፃናቱ እድገት ሰላምና ፍቅር ጸሎት ተደርጎ በመመራረቅ የሚለያዩበት ታላቅ በዓል ነው። ካለፉት 11 ወራት ወዲህ ኦሮሞዎች በየአካባቢው ተቃውሞ ሰልፎች እያደረጉ በወያኔዎች ይገደሉ እንደነበር ይታወሳል። ይህ በዓል በብዛት ኦሮሞዎች የሚገኙበት ሊሆን እንደሚችል በመገመት ወያኔዎች ሕዝቡን ለመቅጣት አስቀድሞ እቅድ ይዘው ነበር የሚሉ ዜናዎች ከየአቅጣጫው እየጎረፉ ይገኛሉ። ወያኔ ትግሬዎች በዚህ ጭፍጨፋቸው በመቶዎች የሚቆጠሩ ወገኖችን ገድለዋል። ስለዚህም ይህን በተመለከተ በዜና መጽሔታችን ላይ ትንታኔ ይኖረናል። ከትላንት በስቲያ በደባርቅ አንድ ወጣት በትግሬዎች ሲገደል ወደ 30 የሚጠጉ ሌሎች ወጣት አማሮች ደግሞ ከመኖሪያ ቤታቸው ታፍነው ወዴት እንደተወሰዱ አልታወቀም። በጎንደር ክፍለ ሀገር በተለያዩ ከተሞች በአማሮች ላይ የተጠናከረ የአፈናና የግድያ ዘመቻዎች እየተደረጉ ይገኛሉ። በጎንደርና በጎጃም የተቀጣጠለው የአማራ አመጽ ለወያኔ ገዢዎች ከፍተኛ ራስ ምታት ሆኖባቸው ይገኛል። ስለሆነም በአሳቻ ሰዓትና ቦታ አመራር ሊሰጡ ይችላሉ የተባሉትን ንቁ የአማራ ወጣቶች ከመንገድ ላይ፣ ከመኖሪያ ቤታቸውና ከስራቸው ላይ እያፈኑ ወደ ተለያዩ እስር ቤቶች መውሰድ እየተለመደ መጥተዋል። ሰዎች ሳይታሰብ ይጠፋሉ፣ የደረሱበትም አይታወቅም። በዚህ አይነት ከትላንት በስቲያ በደባርቅ ከተማ አንድ ወጣት በትግሬዎች በአደባባይ ሲገደል ሌሎች 30 የሚሆኑ አማራዎች ታፍነው ወዳልታወቀ ስፍራ ተወስደዋል። የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። መተከል አካባቢ 2345 እየተባለ ከሚጠራው ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። በዚህ ካምፕ ውስጥ የአማራ ወጣቶች ስቃይ እንዲቀበሉ የሚደረግበት ስፍራ ሲሆን ጥቂት የማይባሉ ወጣት አማሮች በድብደባ ሕይወታቸው ያለፈበት ካምፕ ነው። አካባቢው በራሳቸው ፈቃድና አነሳሽነት ጫካ የገቡ አማራዎች የሚገኙበት አካባቢ ነው። ስለሆነም ከወታደራዊ ካምፑ ከነትጥቃቸው የጠፉት 30 የሚሆኑ ወታደሮች ወይ በአካባቢው ከሸፈቱ አማሮች ጋር ተቀላቅለዋል፣ አለበለዚያም በራሳቸው ይንቀሳቀሳሉ ተብሎ ይገመታል። አንዳንድ ወገኖች እንደሚሉት ደግሞ ወታደሮቹ ጠፉ የሚል ሰበብ የአማሮቹን እንቅስቃሴ በእንጨቱ ለማፈን እየተደረገ የራሱ የወያኔ ስራ ሊሆን ይችላል ተብሏል። ያም ሆነ ይህ ወገኖቻችን ላይ ጥቃት እንዳይደርስ ያለው ሁኔታ በጥንቃቄ መያዝ እንዳለበት የአማራ ተቆርቋሪ ወገኖች ይመክራሉ። የአማራ ክልል የሚባለው የትምህርት ቢሮ የአማራ ወጣቶች ያለፈው ዓመት የ10ኛ ክፍል መልቀቂያ ፈተና በ70% ማሽቆልቆሉን ገለጸ። እነዚህ ከ15 ዓመት ዕድሜ ያልዘለሉ ወጣቶች በአገሪቱ ቀጣይ የትምህርት ዕድል ማግኘታቸው በዚሁ አክትሟል። ቀሪ ሕይወታቸው በዚሁ ተወስኖ እንዲቀር ዕድል ሳይሆን የትምህርት ፖሊሲው ወስኖባቸዋል። የአማራ ታዳጊዎች ከፍተኛ ትምህርት የማግኘታቸው ዕድል በዚህ እንዲቋረጥ ሲደረግ፣ የትግራይ ወጣቶች ግን ካለፈው ዓመት ጋር ሲወዳደር በ60% የከፍተኛ ትምህርት ዕድል ማግኘታቸው ተረጋግጦላቸዋል። የአማራ ክልል የትምህርት ቢሮ የሚባለው መስሪያ ቤት የሰጠው መረጃ ትክክል አይደለም፣ የአማራ ወጣቶች ከዚህ ባነሰ ሁኔታ ላይ ነው የሚገኙት ሲሉ የመስኩ ባለሙያዎች ያስረዳሉ። ይህ በወደፊቱ የአማራ ዘር ወጣቶች ላይ የተነጣጠረ ደባ ሲሆን ትውልድን አስቀድሞ በማቀጨጭ ብሎም ከናካቴው የመግደል ሴራ እንደሆነ መገመት ለማንም አያዳግትም። የተከበራችሁ አድማጮቻችን፣ ዜናዎቹን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። ባለፈው እሁድ በቢሾፍቱ ኢሬቻ በዓል ላይ ኦሮሞዎች በወያኔ ትግሬዎች ተጨፈጨፉ። በደባርቅ አንድ ወጣት ሲገደል 30 የሚሆኑት ደግሞ ታፍነው ተወሰዱ። መተከል ውስጥ 2345 ከሚባለው ወታደራዊ ካምፕ ከ30 የማያንሱ ወታደሮች ከነትጥቃቸው ጠፉ። ከ70% በላይ የሚሆኑ የአማራ ወጣቶች የ10ኛ ክፍል መልቀቂያ ፈተናን ማለፊያ ውጤት ማምጣት አልቻሉም የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። የዛሬው ዜናችን በዚሁ ተጠናቀቀ። እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።